السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماه موعظة النساء، ምክር ለሴቶች የሚለውን ኪታብ አይተን ነበረ። ተቅሪበን ወደ 17 ትምህርቶችን አሳልፈን ነበረ። ሼኹ ደግሞ ከጠቀሳቸው በኪታብ ውስጥ ከጠቀሳቸው ርዕሶች ውስጥ ደግሞ ሰባትን አይተን ነበር ያቆምነው። አላህ ካለ ዛሬ የሚሆነው እሱ ከጠቀሳቸው ስምንተኛው ርዕስ ነው። ክፍል 18 ነው የሚሆነው ማለት ነው። ክፍል 18 ነው የሚሆነው። ይሄም ርዕስ እስካሁን ሼኹ ብዙ ነገር ነበር የጠቀሰልን፣ ትላልቅ መሰረታዊ ነጥቦችን፣ ቁርአን ደግሞ ለሴት ልጅ የመጣው መመሪያ፣ ከሴቶች ጋር ሴቶች ፈተና እንደሆኑና ሴትና ወንድ መቀላቀል የሚያመጣውን አደጋ፣ ወከዛሊከ ደግሞ ከአንደኛው ሰሐቢ የሚወሰድ ትልቅ የሆነ ምክር፣ ወከዛሊከ የጀነት ሴት የሆነችዋ ታሪኳ ምን እንደሆነ፣ ወከዛሊከ ሴት ልጅ ቤት መቀመጥ እንዳለባት፣ ወከዛሊከ ተአሙላት ፊ ቀውሊሂ ተዓላ ወቁል ሊልሙእሚናት የሚለውን አይተናል። የዛሬ ርዕስ ደግሞ የሚሆነው ነሲሐቱን ወተህኒአ፣ ነሲሐቱን ወተህኒአ። ይሄ እስካሁን ሼኹ ብዙ ምክሮችን ያስተላለፈው፣ አሁን ግን እንደ ምክር ብቻ አድርጎ በዚህ ርዕስ ማስቀመጥ ፈለገ። ምን አለው? ነሲሐቱን ወተህኒአ። ነሲሐ ምክር ነው፣ አደራ የሚባባሉት ነገር ነው። ተህኒአ ደግሞ ሰዎችን ለማስደሰት የምንጠቀመው ቃል ነው፣ ወይም ደግሞ ደስታ የምንገልጽበት፣ እንኳን ደስ አለክ እንኳን ደስ አለሽ የምንልበት ነገር ነው። እሱን እንጠቅሳለን አለ ሼኹ። ምን አለ? 47ኛው ሰፍሐ ላይ تتأكد في هذا الزمان على وجه الخصوص زمن الفتن المتكاثرة والملهيات المتنوعات والصوارف المتعددات التي شغلت كثيرا من الناس عن الغاية التي خلقوا لأجلها وأوجدوا لتحقيقها، الوصية بتقوى الله عز وجل وطاعته سبحانه ولزوم شرعه الحكيم، نصحا للعباد ومعذرة إلى الله تبارك وتعالى. تتأكد እርግጥ ይሆናል ወይም ደግሞ ያን ነገር ማጠናከር ይሆናል። في هذا الزمان በዚህኛው ዘመን እኛ በምንኖርበት ጊዜ፣ على وجه الخصوص በተለይ ደግሞ ለየት ባለበት ሁኔታ፣ وجه الخصوص ለየት ባለ ሁኔታ፣ زمن الفتن መከራዎች የበዙበት ጊዜ፣ المتكاثرات እነዚህ መከራዎች ደግሞ متكاثرات የበዙበት ዘመን ጊዜ፣ فتن መከራዎች፣ المتكاثرات የበዙበት፣ والملهيات ሰዎችን ደግሞ ከትክክለኛ ነገር የሚያታልሉ ነገሮች፣ እነዚህ ደግሞ المتنوعات በጣም በተለያየ መልኩ የሚገኙ፣ والصوارف ሰዎችን ደግሞ ከተለያየ ከሐቅ ነገር ላይ ዞር የሚያደርጉ ነገሮች፣ المتعددات የተለያየ አይነቶች፣ التي እሷ شغلت كثيرا من الناس عن الغاية شغلت እነሱ ወጥራለች፣ كثيرا በብዛት፣ من الناس ሰዎችን፣ عن الغاية ከዓላማ፣ التي ያኛው ዓላማ፣ خلقوا የተፈጠሩ፣ لأجلها ለዛኛው ምክንያት፣ وأوجدوا የተገኙ፣ لتحقيقها ያን ነገር ለማረጋገጥና ለማምጣት። ኢዘን በዚህኛው ጊዜ እኛ ባለንበት ዘመን ይላል ሼኹ።
ነገሩ በጣም ይበረታል፣ ተተአከድ ይበረታል፣ ጠንከር ይላል። በዚህኛው ዘመን በተለይ ደግሞ ፊትና በበዛበት ወቅት ማለት ነው። ወከዛሊክ የሚያታሉ ነገሮች በተለያየ መልኩ መጡበት ጊዜ ወሰዋሪፍ ከትክክለኛው ሐቅ ነገር ደግሞ ሰዎች ዞር የሚያደርጉ ነገሮች ሙተዒዳት በተለያየ መልኩ የመጡ ብዙ የሆኑ ባሉበት ጊዜ ወከዛሊከ ሸገለት ከሲረ ሚነ ናስ ሰዎችን በጣም ብዙ ሰዎችን ወጥሯል። አን ልጋየቲ ከዓላማ ያ ደግሞ አለቲ ያኛው ዓላማ ኹሊቁ የተፈጠሩ ሊአጅሊሃ በዛኛው ምክንያት አስለን እኛ እዚህ ዓለም ላይ የመጣንበት ዓላማ አለ። ከማ ቃለ ጀለ ወዐላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ይሄ ነው ትልቁ ዓላማ። ኢዘን አሁን ባለንበት ሁኔታ ደግሞ ይሄን ዓላማን እንዳናረጋግጥ እንዳንሰራ የሚከለክለን ነገር፣ የሚያታለን ነገር፣ ዞር የሚያደርገን ነገር በዝቷል። ወኡጅዱ ሊተሕቂቂሃ እሱም አልወስየቱ ምክር ነው፣ ቢተቅዋላህ የአላህን ፍራቻ። አሁን እኔ የምሰጠው ምክር ትልቁ ምክሬ አላህን መፍራት ነው እያሉ ነው ሼኹ። በተለይ ደግሞ በዚህኛው ወቅት አለ እኛ የምንኖርበት ጊዜ ፊትና የበዛበት የሚያታል ነገር በጣም የበዛበት ከትክክለኛ መንገድ ዘንበል የሚያደርግ ነገሮች የበዙበት ወቅት ጊዜ አንቺ መመከር ያለብሽና ለአንቺ መክረው ምክር ቢኖር አልወስየቱ ቢተቅዋላህ አደራ ማለት ነው አላህን ስብሓነሁ ወተዓላ ብቻ መፍራትን ጀለ ወዐላ ከፍ ያለው ጌታ ወጣዓቲሂ የእሱን ትእዛዝን በመታዘዝ ደግሞ ይሄ ነው ምክሬ ወስያዬ ስብሓነሁ ጥራ የተገባው ጌታ ወሉዙሚ መከተል ነው ሸርዒህ የእሱን ድንጋጌ የእሱን መንገድ ሸሪዓን አልሐኪም ጥበብ የተሞላበት የሆነው ኑስሐን ለመምከር ነው ሊልዒባድ ለባሮች። ይሄ ነው ትክክለኛ ምክር የሚባለው ይሄ ነው። አላህን ስብሓነሁ ወተዓላ መፍራት። ተቅዋላህ ሲባል ደግሞ በዋነኝነት የሚገባው ምንድነው? አላህን ስብሓነሁ ወተዓላ በዒባዳ ነጥሎ መገዛት ነው። ወከዛሊከ አላህ ያዘን ነገርን ጣዓቲሂ ትእዛዙ መታዘዝ ነው። ወልዙሚ ሸርዒህ የእሱን ሸሪዓ መከተል ነው። ይሄ ደግሞ ኑስሐን ለመምከር ነው ሊልዒባድ ለባሮቹ። ወማዕዚረተን ኢለላሂ ተባረከ ወተዓላ ወከዛሊከ ደግሞ ወደ ጌታ ወደ አላህ ስብሓነሁ ወተዓላ በቂ ምክንያትን እንዲኖረን ዘንድ ነው። ወማዕዚረተን በቂ ምክንያት እንዲሆነን ነው ኢለላሂ ተባረከ ወተዓላ ከፍ ያለው ጌታ ወደ አላህ ስብሓነሁ ወተዓላ ማለት ነው። ويتأكد هذا الأمر في شأن المرأة على وجه الخصوص لا سيما والتركيز في هذا الزمان عليها. ويتأكد ነገሩ ጠንከር ይላል في هذا الأمر ይህን ጉዳይ ምንን አላህን መፍራትን ትእዛዙ መታዘዝን ሸሪዓን አጥብቆ መያዝን የሚለውን ነገር في شأن المرأة ከሴት ጋር የሚያዘውን ነገር على وجه الخصوص ለየት ባለ ሁኔታ لا سيما በተለይ ደግሞ والتركيز ዓላማ የተደረገበት في هذا الزمان በዚህኛው ጊዜ عليها በሷ ላይ ስለሆነ ነው። ጠላቶች ትልቁ ትኩረታቸው ሴቶችን የሚያበላሹበት መንገድን ነው የሚፈጥሩት በየጊዜው። በየጊዜው ትልቁ ዓላማቸው ይሄ ነው። ሙአመራቱን ቱሓኩ ወኹጠቱን ቱደበሩ ሙአመራቱን ወከዛሊከ ደግሞ ስብሰባዎችን ያደርጋሉ። ቱሓቅ የሚሰበሰቡ የሆኑና የሚያወሩበት የሆነ ወኹጠቱን አጀንዳዎች ደግሞ ይወጡላታል ለሷ ቱደበሩ ያ አጀንዳ ደግሞ የሚዘጋጅበት የሆነ በየትኛው መንገድ በየትኛው ጉዳይ እንዴት አድርገን ሴቶችን እናበላሽ፣ እንዴት አድርገን ሴቶችን እንያዝ የሚል ብዙ ጠላቶች ይሄን ነው ስራቸው ቀን ሌሊት የሚሰሩት። ወመአሉ ذلك ኢጣሐቱ ቢሕሽመት المرأة وعفتها ወመአሉ ያ መጨረሻው እነሱ የሚሰባሰቡበት አጀንዳ የሚያወጡበት ምክንያት መአሉ የሱ መጨረሻ መመለሻ ምንም የሆነው ذلك ያ ኢጣሐቱ ቢሕሽመት المرأة وعفتها መቆጣጠርና መለየት ነው። ቢሕሽመት የሷ መሸፋፈን ወዒፈት ራሷ መቆጠብን ወሲትሪሃ ወከዛሊከ መሰተሯን ወሐያኢሃ የሷን እፍረትን ይህን ለማጥፋት ነው ትልቁ ዓላማ። ወከራመታህ የሷን ክብርን ወፈዲለተሃ የሷን ፈዲላን ለማጥፋት ነው ልቅናዋን ማለት ነው። ኢዘን ጠላት የሚፈልገው ይሄ ነው። በየጊዜው የሚሰባሰቡት በየጊዜው ደግሞ አጀንዳን የሚያወጡበት ምክንያት ትልቁ ምንድነው?
እቅድን የሚያወጡበት ትልቁ ምክንያት ምንድነው? ሴቶችን በተለይ ሙስሊሞች እንዴት ክብራቸውን እናንሳ፣ እፍረትን ከነሱ ስናንሳ፣ መስተተርን መሸፋፈንን ከነሱ እናንሳ፣ ክብርን ከነሱ እናንሳ፣ ልቅናዋን ከሷ እናንሳ የሚለው ነው ትልቁ ዓላማቸው። ቀን ለሊት የሚጨነቁበትና የሚውሉበት ይሄ ነው። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። والله ጌታ አላህ سبحانه وتعالى يريد ያሻል ይፈልጋል፣ أن يتوب عليكم ከእናንተ ላይ ይቅር ማለትን ተውባ ሊያደርግላችሁ፣ ويريد ይፈልጋሉ ይሻሉ፣ الذين እነዛ يتبعون የሚከተሉት የሆኑት ምንን الشهوات ፍላጎታቸውን፣ أن تميلوا ዘንበል እንድትሉ ይፈልጋሉ፣ ميلا ዘንበል ማለትን عظيما ትልቅ የሆነ። ጠላት ይሄ ነው የሚፈልገው። አንቺ ከሁለቱ አንዱ ምረጭ። አላህ ለአንቺ የሚፈልገው ከወንጀልሽ ወደ አላህ ተመልሰሽ ወንጀልሽን ይቅር ብሎ እንድትኖር የሚፈልገው አላህ Subhanahu Wa Ta'ala። አማ እነዛ ፍላጎታቸው የሚከተሉ ሰዎች ግን ከአንቺ የሚፈልጉት ቀን ሌሊት የሚያስቡበት፣ ቀን ሌሊት የሚጨነቁበት፣ ቀን ሌሊት ለአንቺ ስብሰባ የሚያደርጉበት ምክንያት፣ እቅድም የሚያወጡበት ምክንያት፣ አጀንዳ የሚይዙበት ምክንያት ምንድነው? አንቺ ከትክክለኛው መንገድ ዘንበል እንድትይ ነው፣ እንድትወጪ ነው ማለት ነው። ይሄ ነው፣ ይሄ ማወቅ ያለብሽ ነገር ነው። ويتأكد على المرأة خاصة والأمر يعنيها بالدرجة الأولى أن تتقي الله جل وعلا ربها። ويتأكد ነገሩ ጠንከር ይላል፣ على المرأة ሴት ልጅ ላይ خاصة በተለይ፣ والأمر ጉዳዩ ነገሩ يعنيها እሷን የተፈለገበት ጉዳዩ ስለ እሷ ነው የምናወራው እኛ። እነዚህ በተለይ ጠላቶች የሚያደርጉት ነገር ትልቁ እሷ ለማጥፋት ከሆነ ካወቀች እሷ ጠንከር አድርገን የምናወራው ነገር ቢኖር ምንድነው? ጉዳዩ እሷን ስለሚመለከት ነው። والأمር ጉዳዩ يعني እሷን የሚመለከተው بالدرجة الأولى በመጀመሪያ ደረጃ ላይ إذن أن تتقي الله። በዚህ ምክንያት ታዲያ አላህን Subhanahu Wa Ta'ala መፍራት አለባት። ከፍ ያለው ጌታ ረባ ጌታዋን አምላኳን መፍራት አለባት። وأن تعرف حقه عليها وما أمرها سبحانه وتعالى به وما جاء عن الرسول الكريم صلوات الله وسلامه عليه። وأن تعرف ማወቅ አለባት حقه የጌታዋን የአላህን سبحانه وتعالى መብትን ምን እንደሆነ ማወቅ አለባት። عليها በእሷ ላይ ያለውን መብት፣ وما أمرها ያዛትን ነገር سبحانه ጥራ የተገባው ጌታ به በዛ፣ وما جاء የመጣ عن الرسول ከረሱሉ عليه الصلاة والسلام የመጣው ነገር ማወቅ አለባት። الكريم የተከበሩት የሆኑት ረሱል عليه الصلاة والسلام صلوات الله وسلامه عليه ሰላትና ሰላም በእሳቸው ላይ ይሁንና من توجيهات عظيمات من توجيهات ከምክሮች፣ عظيمات ትላልቅ ከሆኑ ምክሮች፣ ምክር ቁርአንና ሐዲስ ላይ በጣም መጥቷል። ይሄን ማወቅ አለባት። وإرشادات وكذلك ትምህርቶችን مسددات ትክክለኛ የሆኑ ሐቅን የገጠሙ የሆኑት እነዚህ ምክሮች እነዚህ ትምህርቶች فيها عفة المرأة وعزها وفضيلتها وسعادتها في الدنيا والآخرة። ቁርአንና ሐዲስ ላይ የተጠቀሱ ምክሮች፣ ቁርአንና ሐዲስ ላይ የተጠቀሱ ትምህርቶች በዛ ውስጥ ምንድነው ያለው? فيها በዛ ውስጥ አለ عفة የእሷ ጥብቁነት አለ። للمرأة ለሴት ልጅ እንድትጠበቅ የሚያደርግ ነገር አለ። وعزها እሷን ከፍ የሚያደርግ ነገር፣ وفضيلتها የእሷን ልቅና የሚሰጣት ነገር፣ وسعادتها የእሷን ደስታ የሚሰጥ ነገር እዛ ውስጥ አለ። في الدنيا والآخرة በዚህኛው አዱኛ በዛኛውም አኺራ ላይ። إذن ይሄን ያለውና ትኩረትን ስጪና ይሄን ነገር አዳምጪ እያለች ነው ሼኹ። والمرأة الحصيفة العاقلة الناصحة لنفسها لا تلتفت لما يقوله الهمل من الناس ممن يريدون إضاعة شرفها وعزتها. والمرأة الحصيفة والمرأة ሴት ልጅ الحصيفة ብልህ የሆነችዋ ሴት፣ አስተዋይ የሆነችዋ ሴት፣ العاقلة አእምሮ ያላት ሴት፣ الناصحة ምትመክረውም የሆነችዋ ሴት፣ ምትመክረው ምንን لنفسها ለራሷ ምክር የምትሰጥ የሆነችዋ ሴት لا تلتفت ዞር ብላ አትመለከትም።
لما يقوله ለሚሉት ነገር፣ ለሚያወሩት ነገር፣ ለሚናገሩት ነገር الهمر من الناس ከሰዎች ሞኝና ጅል የሆኑ ሰዎች የሚናገሩት ነገር ዞር ብላ አትመለከትም። ممن يريدون እነዛ የሚፈልጉት የሆኑት ከነዛ ሰዎች የሚያወሩት እነዚህ ንግግር إضاعة ለማጥፋት شرفها ክብሯን وعزتها وكذلك بنفس الشيء ሸረፏን ክብሯን የሚያጠፋ። إذن ጠላት እንደፈለገ ቢያወራ አንቺ ወደ ኋላ ነው የቀረሽው፣ ምንድነው እንደ አሮጊት ሰፊ ጅልባብ አባያ የምትለብሽ ይሉሻል። ይበሉ የፈለጉትን። ዛሬ እኔ ሰፊ አባያ ለብሼ ሰፊ ጅልባብን ለብሼ ትክክለኛ ሂጃቤን ጠብቄ ቢሞቀኝም ራሱ ዛሬ እንደዛ ችዬ ባልፍ ይሻለኛል፣ ነገ አኺራ ላይ እሳት ተወርውሬ በእሳት ሙቀት ከምሰቃይ። አስምሪበት እህቴ፣ እዚህ አዱኛ ላይ የምትኖሪው 40 ዓመት፣ 50 ዓመት፣ 60 ዓመት ወይ አንዳንድ እዛ ላንደርስ እንችላለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉት የህዝቦቼ እድሜያቸው ከ60 እስከ 70 ነው አሉ በብዛት። እሺ 60 70 ዓመት ይሄን ጊዜ ከሱ ላይ ደግሞ 10 ዓመት እንቀንስ፣ ልጆች ነን ተብለን ገናን አልደረስንም። 10 ዓመት ቀነስን፣ 50 ዓመት ቀራን። ታዲያ ይሄን 50 ዓመት ሂጃብሽን ጠብቀሽ ክብርሽን ጠብቀሽ ሰዎች የፈለጉትን ቢያወሩ ሰብር አድርገሽ አልፈሽ ከዛ አኺራ ላይ ደግሞ ዘላለምን ጀነት ብትገቢ ይሻልሻል ወይንስ ይሄ በጣም ትንሽ የሆነውን 40ና 50 ዓመት እንዲህ ትንሿን ጊዜ እንደፈለግሽ ሆነሽ ሐራም ነገር ሰርተሽ ሂጃብሽን ሳትጠብቂ ከዛ በኋላ ግን አኺራ ላይ ጀሃነሙ ዘላለም መኖር ትፈልጊያለሽ? ምርጫው ያንቺ ነው። እቺ አዱኛ ምንተላለፍበት ጊዜያዊ ቦታ ናት። የተቀመጠልን ጊዜ አለ። ያን ነገር ደግሞ በጥሩ የምናልፍ ከሆነ ነገ አኺራ ጀነት አለልን። ግን ዛሬ ደግሞ ሰብር ሳይኖረን ሂጃባችን ሳንጠብቅ እንደፈለገን እንሆናለን። አንዳንዴ ቦምብ እንለብሳለን፣ አንዳንዴ ቦምብ እንለብሳለን። ቦምብና ቦምብ ለብሰሽ ብትወጪ ከሆነ አንድ ቀን የለበሽው ቦምብ አንቺ ላይ ፈነዳና ከነ ቦምቡ ጀሃነም ልትገቢ ትችያለሽ ማለት ነው። إذن እነዚህ ሰዎችን ሞኞች የሚያወሩትን ነገር ዞር ብለሽ እንዳትመለከቺ። وإنما تصوب نظرها እሷ እውነት ነው የምትለው ትክክል ነው የምትለው አመለካከቷን ነው። ያ አመለካከት ደግሞ لما جاءها عن الله ከአላህ ዘንድ የመጣላትን ነገርን وعن رسول الله ከአላህ መልእክተኛ የመጣ መልእክትን ነው ትክክል ብላ የምትቀበለው። إذن ይሄ ነው ክብርሽን ለመጠበቅ የሚያስፈልግሽ ይሄ ነው። ከዛ ምን አለ ሼኹ? وفي هذا المقام أورد ثلاثة أحاديث عظيمة صحت عن رسول الله صلى الله عليه وسلم أدعو المرأة على وجه الخصوص أن تتأملها تأملا دقيقا وتقف على ما اشتملت عليه من مضامن عظام. وفي هذا المقام በዚህ ቦታ ላይ ምክር ነው ብዬ ርዕስ ያደረግኩበት ቦታ ላይ أورد አመጣለሁ ثلاثة ሶስትን أحاديث ሶስት ሐዲሶችን ላመጣልሽ ነው አለ። ሶስት ሐዲሶችን ነው። እነዚህ ደግሞ عظيمة በጣም ትልቅ የሆኑ ሐዲሶች ናቸው። በውስጡ ትላልቅ ማዕናን የያዙ ናቸው። صحت በትክክለኛው መንገድ ከረሱል ሰለላሁ ዐለይሂ ወሰለም የመጡ ናቸው። أدعو እጠራለሁ المرأة ሴት ልጅን على وجه الخصوص ለየት ባለ ሁኔታ أن تتأمل እንድታስተነትነው እፈልጋለሁ። تأملا ማስተንተንን دقيقا ውስጥ ገብታ በደንብ ይህን ሐዲሶችን ማስተንተን ከሷ ይጠበቃል። ጥልቅ ያለ ማስተንተን دقيق ጥልቅ ያለ وتقف እንድትቆም ደግሞ እፈልጋለሁ። على ما اشتملت عليه على በማ اشتملت በውስጧ ባካተችውና በያዘችው من مضامين عظام በውስጥ ያካተችው ነገር ደግሞ مضامين በውስጥ ያካተችው ነገር عظام ትላልቅ የሆነ ነገር ነው። إذن ሶስት ሐዲሶችን ሊያመጣልን ፈለገ። እነዚህ ሐዲሶችን ደግሞ እንመልከት። ምን አለ ሼኹ? አንደኛው ሐዲስ روى البخاري ومسلم في صحيحهما من حديث أبي سعيد الخدري رضي الله تعالى عنه أنه قال: خرج رسول الله صلى الله عليه وسلم في أضحى أو فطر إلى المصلى فمر على النساء فقال: يا معشر النساء تصدقنا فإني أريتكن أكثر أهل النار. فقلنا وبما يا رسول الله صلى الله عليه وسلم؟ قال تكثرن اللعن وتكفرن العشيرة، ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن. أخرجه البخاري في كتاب الحيض باب ترك الحائض الصوم، وكذلك المسلم في كتاب الإيمان. የመጀመሪያው ሐዲስ في صحيح البخاري ومسلم የመጣ ሐዲስ ነው። من حديث أبي سعيد الخدري رضي الله تعالى عنه. ምን ይላል አቢ ሰዒድ አልኹድሪ? خرج رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ወጡ في أضحى በአድሓ ዒድ أو ፍጥር ወይም ደግሞ በዒድ አልፊጥር ከሁለቱ አንድ ነው። እሱ ሸክ ውስጥ ገብቶ ነው የትኛው እንደሆነ እርግጠኛ አይደለም። إلى المصلى የሚሰግድበት ቦታ ሙሰላ የሚባለው ሰዎች የሚሰግዱበት ሜዳ ማለት ነው። አስለን ሱናውም ዒድ የሚሰገደው ሜዳ ላይ ነው፣ መስጊድ ውስጥ አይደለም። فمر على النساء በሴቶች ላይ አለፈ። አስለን ከረሱላህ ሱና ከበፊትም እንዳሳለፍ ነው ዒድን ካሰገዱ በኋላ በአጠቃላይ ወንዱንም ሴቶችንም ከመከሩ በኋላ ከዒድ በኋላ ሴቶችን ብቻ ለይቶ ይመክሯቸው ነበር። ይሄን አሳልፈናል ከዚህ በፊት የምታስታውሱ ከሆነ። ከዛ فمر على النساء ሴቶች ላይ አለፉ የአላህ መልእክተኛ عليه الصلاة والسلام። فقال አለ يا معشر النساء እናንተ ሴቶች ወይ አሉ تصدقن ሰደቃን ስጡ፣ በአላህ መንገድ ሰደቃን አብዙ አሉ። ካለሽ ነገር ላይ ነው። ሰዎች ሰደቃ ሲባል የሚያስታውስ ምንድነው? ትልቅ በቃ እኔ እሷ ሀብታም ሆና ቤት ሰርታ ትርፍ መኪና ኖሯት ሁለት ሶስት ቤት ኖሯት ከዛ በኋላ የሚተርፋትን ነገር ምስል ሰደቃ ብላ የምታስበው አስለ እዛ ደርሻ ደርሽም ራሱ አይታወቅም። ሰደቃ የሚባለው ከትንሽ ነገር ነው የሚጀምረው። ዛሬ አንቺ ከምታገኘው ከአንድ ብር 25 ሳንቲም ማሰጪ ከሆነ ብዙ ብር ደግሞ ቢኖርሽ መስጠት አትችይም። ለምን? ያለመሽውን ባህሪ ከየት ታመጫለሽ? ያለመሽውን ልምድን ከየት ታመጫለሽ? ኢዘን ይሄን ሐዲስ በደንብ አስተንትኝ። ሰደቃን ስጡ አሉ እናንተ ሴቶች ወይ ለምን فإني أريتكن أكثر أهل النار فإني እኔ أريتكن እናንተን አይቻለሁ ወይም ደግሞ አሳይቶኛል እናንተን ምን أكثر أهل النار የእሳት ብዙኑ ሰው የሚሆነው ከወንድና ከሴት የሚበዛው ሴት ነው አሉ የአላህ መልእክተኛ عليه الصلاة والسلام። ኢዘን ከዛ እሳት ለመዳን ደግሞ ማድረግ ካለብሽ ነገር ካንቺ ከሚጠበቀው አንደኛው ሰደቃ ማብዛትን ነው። ሰደቃ መስጠት ነው። ዛሬ ደሞዘኛ ልትሆን ትችያለሽ። ከዚህ ደሞዝ ላይ የተወሰነ ነገር ሰደቃ በአላህ መንገድ ላይ ማሰጪ ከሆነ ከዚህ እሳት እንዴት ነው ራስሽን ማዳን የምትችይው ታዲያ? በተለይ ደግሞ ብሩ የራስሽ ከሆነ ባለትዳርማ ከሆንሽ ብሩ የሱ ነው፣ ትቆጣጠሪለታለሽ። ግን እሱን በማይጎዳ መልኩ አስፈቅደሽ ምሰጪ ከሆነ ሰደቃ ችግር የለውም፣ ችግር የለውም። ይሄ ሰደቃ ደግሞ ሲባል ሰዎች ቶሎ ብሎ ፊት ለፊት ሲመጣው ምንድነው? ውጭ ያለው ደሃ የተቸገረው ምስኪን ምግብ ያጣ ላ ተመልሰን ራሳችንን እንመልከት፣ ዙራችንን፣ እህቶቻችንን፣ የኛ ወንድሞችን፣ ጎረቤትን እንመልከት፣ ዘመዶቻችንን እንመልከት፣ አካባቢያችን ያለውን ሰው እንመልከት። ለምን አንዳንድ ሰዎች አላህን የሚፈሩ ሰዎች ተቸግሮም ራሱ ተቸግረናል ብሎ አይናገሩም። ተርቦም ራሱ ተርበናል ብሎ አይናገሩም። የሚለብስ ነገር አጥቶ ራሱ የምንለብሰው ነገር አጣን ብሎ አይናገሩም። ለምን? ራሳቸውን ችግራቸውን ለሰው ይፋ ስለማያደርጉ። ይሄን ራሳችን ከቤት እንጀምርና ምንድነው የጎደለው? አጠገቢ ያለው ወንድሜ፣ ጎረቤቴ፣ እህቴ፣ አጠገቢ ያሉ ሰዎች ምን ሁኔታ ላይ ነው ያሉት ብለን ማጥናት ያስፈልጋል። ሰደቃ የሚጀምረው ከዚህ ነው። እሺ፣ በዚህን ጊዜ የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ሴቶች በጣም ደነገጡ። እንዴ በብዛት ጀሃነም የሚገቡ ሴቶች ናቸው። ደነገጡና ጥያቄን ያቀረቡ። ፈቁልና አሉ ሴቶቹ ወቢማ ያ ረሱላላህ፣ እንዴ እርሱ የአላህ መልእክተኛ በምን ምክንያት ነው ሴቶች በብዛት የጀሃነም ሰዎች የሆኑበት አሉ። በዚህን ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናገሩ። በብዛት ሴቶች ላይ የሚከሰት ክስተት ነው በብዛት። ፈቃለ ትክፊርነ ላዕና፣ እናንተ እርግማን ታበዛላችሁ አሉ። እርግማን በትንሹም በትልቁም ሲጣሉም በደስታም በሐዘንም እርግማን። እናት ከሆነች ልጇን በየቀኑ ሳትረግም መዋልና ማደር አትፈልግም። ባሏን ሳትረግም፣ እህቶቿን ሳትረግም፣ ሐታ አንዳንዴ በቀልድም እርግማን ይራገማሉ። መጥፎ ነው። እርግማን በጣም መጥፎ ነው።
አንድ ሰው አንድ ሰውን ከረገመ በሐዲስ እንደመጣው ያ እርግማን ወደ ሰማይ ይወጣል። ልክ ሰማይ እንደደረሰ እርግማን መጥፎ ነገር ስለሆነ ወደ ሰማይ ወደ ተረገመው ሰውዬ ይመለስ ይባላል። ያ ሰው የተረገመው ሰውዬ إن كان يستحق ذلك እርግማን እሱ ላይ ይሆናል። ካልሆነስ የተራገመው ሰውዬ ላይ ይመለስበታል። ኢዘን አንድ ምክንያት እሳት እንዲገቡ ካደረጋቸው ምክንያት አንደኛው እርግማን ያበዛል። ሁለተኛው ወተክፉርነ العشيرة ይክዳሉ ደግሞ ምንን? አብሮ መኖርን። ዓሺራ የሚባለው ባልና ሚስት አብሮ ይኖራል። ይሄን ይክዳሉ። 20 ዓመት 10 ዓመት አብሮ ይኖራሉ በደስታ በፍቅርም በምንም፣ ያገኙትን ነገር አብሮ በልቶ፣ ያገኙትን ነገር አብሮ ጠጥቶ፣ ያገኙትን ነገር አብሮ ለብሶ፣ አንድ ቀን ከተሳሳተ አለቀለት በቃ። አንተ ትላለች፣ ትነሳለህ። አንድ ቀን ጥሩ ነገር አድርገህ አታውቅም ትለዋለች። ለኔ አንድ ነገር አድርገህ አታውቅም። ይሄ ነው በቃ። ከዛ 20 ዓመት የዋለላትን ጥሩ ነገር ሁሉ ትክዳለች። ይሄም ሁለተኛው ምክንያት ይሄ ነው። ما رأيت من ناقصات عقل እኔ አልተመለከትኩም አሉ። ما رأيت አልተመለከትኩም፣ ناقصات አቅላቸው የጎደለው። አስለን ሴቶች አቅላቸው የጎደለ እንደ ወንድ አይደለም፣ ሙሉ አይደለም። ለዛ ነው እኮ ለመመስከር አንድ ወንድ ከሆነ ሴቷ ደግሞ ሁለት ሴት መሆን አለባት። ይሄ ناقصات عقل ይሄ ነው። ودين ዲኗ ደግሞ የጎደለ ከምን አኳያ ነው? ይሄ ደግሞ ምን ይላሉ ዑለማዎች? ለምሳሌ ወር አበባ ላይ ስትሆን ጾም አትጾምም፣ ሰላት አትሰግድም። በዚህ ምክንያት ዲኗ ምን ይሆናል? ይጎላል። በደንብ ተመልከቱ። الإمام البخاري حديث أورده في كتاب الحيض باب ترك الحائض للصوم ጾም መተው የሚለውም ርዕስ አድርጎ ማስረጃ አድርጎ ያመጣው ይሄ ነው። وكذلك أئمة ዑለማዎች استدلال ከሚያደርጉበት ማስረጃ ምንን الإيمان يزيد وينقص ኢማን ይጨምራል ይቀንሳል የሚለው፣ በተለይ ይቀንሳል የሚለውን ማስረጃ የሚያደርጉበት ይህን ሐዲስ ነው። ዲኗ የሚቀንስ ከተባለ ማለት ነው። طيب أذهب ሴት ልጅ አቅሏ አእምሯ የቀነሰ ከመሆኑም ጋር ዲኗም የቀነሰ ከመሆኑም ጋር أذهب የምታስወግድና የምታስኬድ للب الرجل ለሰውየው ቀልብ የሱን አእምሮን፣ ልብ የሚባለው አእምሮ ሆኖ ከአእምሮ ከውስጥ በኩል ዋነኛው ቦታ ነው። الحازم ቁርጥ ያለ በጉዳዩ ላይ ቁርጥ ያለ የሆነ ወንድን من إحداكن ከእናንተ ውስጥ። ይሄ ደግሞ እንደሚባለው በሀገራችን ላይ ሴት የላቀው ምን አይፈራም ነው የሚሉት አይደለ? እንደዚህ ከመሆኗም ጋር ራሱ በሆነ ጉዳይ ላይ ቆራጥ የተባለው ወንድን ምን ታደርገዋለች? ሐሳብ እንዲቀይር ልታደርግ ትችላለች። አንደኛው ሐዲስ ሼኹ ያወረደው ይሄ ነው። በውስጡ ብዙ ፈዋይዶች አለው፣ ብዙ ጥቅሞችን አለው። በተለይ ደግሞ ከዚህ ሐዲስ ከምንረዳው አንደኛው ፋኢዳ ሰደቃ ማብዛት እንዳለብን፣ ሁለተኛ ከዚህ ሐዲስ የምንረዳው ሴቶች በብዛት የጀሃነም ሰዎች እንደሆኑ፣ ግን ለምን እንደው ምክንያቱ ደግሞ እርግማን ያበዛሉ። ሰዎች ባላቸው በተለይ ብዙ ነገር ከዋለላቸው በኋላ ይክዳሉ። طيب ሁለተኛ ሐዲስ ሊያወራ የፈለገው ورواه البيهقي في كتابه السنن አለ። الإمام البيهقي የዘገበው ሐዲስ ነው። አሕመድ ብን ሁሴን ኢብን ዓሊ አቡበክር አልበይሐቂ ይባላል። አሕመድ ኢብን ሁሴን ኢብን ዓሊ አቡበክርን አልበይሐቂ ይባላል። በ384 ተወልዶ በ458 የሞተ ነው። ብዙ ኪታቦችን ጽፏል። ከሚታወቅበት ኪታብ አሁን እሱ የጠቀሳቸው አሱነን አለው። አሱነን ሲባል إذا أطلق فالمراد به السنن الكبرى السنن الكبرى የሚባል ኪታብ አለው። وكذلك السنن الصغرى የሚባል ኪታብ አለው። وكذلك الأسماء والصفات የሚል ኪታብ አለው። አቂዳ ላይ دلائل النبوة የሚባል ኪታብ አለው። وكذلك مناقب الإمام الشافعي የኢማሙ ሻፊዒን ታሪክን ይጠቀሰበታል። በል የኢማሙ ሻፊዒን መዝሀብን በጣም በመነሰር የሚታወቀው ኢማሙ አልበይሐቂ ነው። ዑለማዎች ሲናገሩ ኢማሙ አልበይሐቂ ራሱን ችሎ አንድ መዝሀብ መፍጠር የሚችል ሰው ነው። አንድ መዝሀብን ግን ومع ذلك የኢማም አሻፊዒ መዝሀብን መከተል እንፈልጉ ብሎ የተከተለ። ለዛ ነው ዑለማዎች ይላሉ በይሐቂ ለኢማሙ ሻፊዒ መዝሀብ ትልቅ ነገር ነው የሰራው ይላሉ ዑለማዎች ሲናገሩ። طيب በይሐቂ في كتاب السنن عن أبي أذينة الصدفي رضي الله تعالى عنه أن رسول الله صلى الله عليه وسلم قال: خير نسائكم الودود الولود المواتية المواسية إذا اتقين الله وشر نسائكم المتبرجات المتخيلات وهن المنافقات لا يدخلون الجنة منهن إلا مثل الغراب الأعصم። አቢ ኡደይና አሰደፊ ከሚለው ሰሓቢ መጣ ሐዲስ። አልኢማም እብኑ ሐጀር ይሄን ሰሓቢ ነው ብሎ في كتابه الإصابة ውስጥ አስገብቶታል። ምን አለ? أن رسول الله صلى الله عليه وسلم መልእክተኛ عليه الصلاة والسلام እንዲህ ብሎ ተናገሩ። خير نسائكم ከእናንተ ደግሞ በላጭ የሚባሉ ሴቶቻችሁ ውስጥ፣ በላጭ ሴቶች ውስጥ ከሚባሉ الودود ፍቅር ያላት ሴት ናት። ፍቅር ያላት፣ ባሏ የምትወድ፣ ባሏ የምታከብር፣ ፍቅር ያላት፣ ሐታ እሱ ፍቅር ባይሰጣትም እሷ ፍቅር የምትሰጥ። በቃ እኛ ስለ ፍቅር የሚወራው የት ሆነ? ሬዲዮና ቲቪ ላይ ብቻ ሆነ፣ ፊልም ላይ ብቻ ሆነ። ትክክለኛ ትዳር ላይ ተጥቢቅ ላይ ፍቅር የሚባል ነገር የለም፣ ይጎለናል። ሐታ እሱ ፍቅር ባይሰጥም አንቺ ፍቅር መስጠት አለብሽ። የፍቅር ቃላቶችን መጠቀም አለብሽ። ሸሪዓው እኮ አይከለክልሽም። ወድሃለሁ የኔ ፍቅር። ምን አንቺ ከእህትሽ ጋር ስታወሪ እኮ حبيبتي ምናምንሽ የምታወሪ ምን ችግር አለ? ባልሽ حبيبي ብትዩ حبي ብትዩ ምን ችግር አለ? አይጠቀሙ። አንዳንዶቹማ ይሄ ነገር ለመጠቀም ይከብዳቸው አለ የሚጨንቃቸው። ለምን? ሸይጣን ነው፣ የኸይር ነገር አይፈልግም። ግን ሌላ ሰው ጋር ወይም ደግሞ ሳታገባ በፊት ደግሞ ሌላ ወንዶች حبيبي ትሎ ነበር፣ የኔ ፍቅር ምናምን ትሎ ነበር። ግን በትክክለኛው መንገድ ስታገባ ደግሞ ይህን ፍቅር መስጠት አትችልም። ይሄ ለሴቶች ነው። ወከዛሊከ ወንድ ደግሞ አንተ ምን ችግር አለ ለሚስትህ እወድሻለሁ የኔ ፍቅር حبيبتي ብትላት ምን ችግር አለ? ረሱል ሰለላሁ ዐለይሂ ወሰለም በአደባባይ ነው መን አሐቡ الناس ሲባል አይሻ ይላሉ። በጣም ተወዳጅ ሰው ማለት አንተ ከማን ነው? አይሻ ናት ይላሉ። በአደባባይ ነው። አይ ትክክለኛ ፍቅር የሚባለው ይሄ ነው። ኢዘን ተወዳጅ የምትባለው አልወሉድ የምትወደድ ፍቅር ያላት፣ አልወሉድ የምትወልድ የሆነችው ይሄ ተወዳጅ ሴት ናት። አልሙዋቲየቱ ወከዛሊከ ባሏን ደግሞ እሺ ብላ የምትታዘዝ ነው። ባሏን እሺ ብላ የምትታዘዝ ነው። ይሄ ደግሞ በንግግር ነው፣ በተግባር ነው። አልሙዋሲያት ወከዛሊከ የባሏን ሀብት ደግሞ በትክክል የምትጠብቅ የሆነችው ናት። ኢዘ ተቀይነ አላህ፣ አላህ የሚፈሩ ከሆነ ነው። ይሄ ሸርጥ ነው። ለምሳሌ ሴት ልጅ ፍቅር ያላት ሆና ወከዛሊከ የምትወልደው ሆና ባሏ የምትታዘዝ ሆና የእሱን ሀብት የምትጠብቅ ሆና ግን አላህ ማትፈራ ከሆነ እቺ በላይ ሴት አትባልም። ሸርጡ ምንድነው? ኢዘ ተቀይነ አላህ፣ አላህ የሚፈሩ ከሆነ በላይ ሴት የሚባሉት። ወሸሩ ኒሳኢኩም ከእናንተ ውስጥ ደግሞ መጥፎ ሴቶች የሚባሉት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልሙተበርጃት ተገላልጣ የምትሄዷ ሴት ናት። አልሙተኸይላት የምትኩራራ ሴት ናት፣ ኹያላ ያለባት። ወሁነ አልሙናፊቃቱ እነዛ ሙናፊቆች ናቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኹያላ መኩራራት የሚባለው ዋነኛው የሚጠቀሰው ሐቅ ቁርአንና ሐዲስ መጥቶላት ያን ነገር አልቀበልም የምትል እኮ ይሄ ነው መኩራራት። ወሁነ አልሙናፊቂን እነዛ ሙናፊቆች ናቸው አሉ። ላ የድኹሉ ጀነት ጀነትን አይገባም ምንም ከነሱ ኢላ ሚስሉ አልጉራብ አልአዕሰሚ። ጉራብ የሚባል የወፍ አይነት ነው። አልአዕሰም ደግሞ የሚባለው ደስ የሚል ወፍ ነው። ከሰውነቱ ላይ የሆነ ቦታ ላይ እግሩ ላይ ወይም ደግሞ ደረቱ አካባቢ ላይ ነጭ ነገር አለ፣ ያምራል፣ ያ ውበት አለው። እንደዚህ አይነት ጉራብ ወፍ ደግሞ በቀላሉ የሚገኝ አይደለም። ኢዘን በጣም ትንሽ ናቸው፣ ሁሌ አይገኙም። ይሄ ሲብራራ ምንድነው? እነሱም ደግሞ የሚገኝ ጀነትን ለመግባት ያላቸው chance ምንድነው? በጣም የጠበበ ነው ማለት። ኢብኑ አሲር في النهاية الغراب الأعسم የሚለውን ሲያብራሩ الغراب الأعسم هو الأبيض እሱ ነጭ የሆነ ነው፣ ደረቱ ላይ ነጭ የሆነ ነው። هو الأبيض جناحين وكذلك ደግሞ የሱ ክንፍ ነጭ የሆነ ነው። وقيل الأبيض رجلين وكذلك ደግሞ እግሮቹ ነጭ የሆኑትም ተብሏል። ይሄ ደግሞ የፈለገበት لا يدخل الجنة منهن إلا مثل غراب الأعسم أي قلة من يدخل الجنة من النساء لأن هذا الوصف من الغربات። ይሄኛው አገላለጽ ወይም ደግሞ ይሄ ወስፍ መገለጫው ከነዚህ ወፋቶች ውስጥ በጣም ትንሽ ስለሆነ ነው ማለት ነው። በዚህ መልኩ ነው ረሱል ሰለላሁ ዐለይሂ ወሰለም የጠቀሱት አለ። ሶስተኛ ሐዲስ እሱ መጥቀስ የፈለገው ወረዋሁ النسائي في السنن الكبرى الإمام النسائي የዘገበው ሐዲስ አለ في سنن الكبرى ትልቁ ሱነን ሁለት ነው ያለው፣ ሱነን الكبرى وكذلك الصغرى የሚባለው።
በብዛተኛ ለምሳሌ أخرجه النسائي في السنن ካለ የፈለግነው ትንሹ ነው። ሌላ ስሙ አልሙጅተባ የሚባለው ነው። አልሙጅተባ ይሄ ኪታብ ደግሞ شرحه شيخنا العلامة محمد بن علي بن آدم بن موسى الإثيوبي الولوي رحمه الله تعالى الذي سماه ذخيرة العقبى في شرح المجتبى ብሎ ተቅሪበን ወደ 42 ሙጀለድን ሸርሕ ያደረጉ ናቸው رحمه الله። ሸርሕ ነሳኢ ሙሉ አይገኝም ኢላ ሸርሕ ሼክ መሐመድ አሊ አደም። ከዚህ በፊት የነበሩት ዑለማዎች ሸርሕ ነሳኢን ይጀምራሉ እንጂ የሚጨርሱ ሰዎች አናሳ ናቸው። ግን ሼክ መሐመድ ቆይቷል። ተቅሪበን ከ20 ዓመት ምናምን በፊት ነው ይህን ኪታብ ያሳተሙት። አላህ ይርሐም ሼክ። አማ ግን ሱነን ኩብራ የሚባለው ከዛኛው እሳ ሸርሕ ያደረጉት ከሚታወቀው ኪታብ የበለጠ ተጨማሪ ሐዲስ አለው ትልቁ። طيب عن عمارة بن خزيمة ابن ثابت ከዚህኛው ታቢዒ መጣ አልአንሳሪ በ105 ላይ ሞተው ነው። قال كنا مع عمرو بن عاص في حج أو عمرة فلما كنا بمر الظهران إذ نحن بامرأة من هوجها واضعة يدها على وجهها فلما نزل دخل الشعب ودخلنا معه። ይህ ዑማር ብኑ ኹዘይማ የሚባለው ታቢዒ ከዐምር ብኑ ዓስ ጋር ነበርን አለ። كنا ሆነን مع عمرو بن عاص ከሱ ጋር ነበርን አለ። في حج ሐጅ ለማድረግ أو عمرة ወይም ደግሞ ዑምራ ላይ ነበርን አለ። فلما كنا በሆንበት ጊዜ بمر الظهران መር ዘህራን የሚባል ቦታ አለ። ይሄ ለመካ ቅርብ ቦታ ነው። መር ዘህራን የሚባለው ለመካ ከመዲና ስንመጣ ቅርብ የሆነ ቦታ ነው። إذ ሆኗል نحن እኛ بامرأة የሆነ ሴትን እያለፍን በዛ ቦታ ስንቃረብ የሆነ ሴትን አየን። في هوجها ሀውጅ የሚባለው ሴቶች የሚቀመጡበት እንደ ጎጆ ነገር ነው። በተለይ ደግሞ ለምሳሌ ድሮ መንገድ ሲሄዱ እንደ ጎጆ ነገር ይሰሩላቸውና በክብር እዛው ሲቀመጣሉ፣ አይወጡም። ተሸክሟቸው ወይም ደግሞ ግመል አድርጓቸው ይሄዳሉ። በደንብ አስተንትኑ ይሄን ሐዲስ፣ በደንብ አዳምጡት። ይሄን ሐዲስ ምን አለ? እያለፍን በሆነስ በዛ መረ ዘህራ የሚባል ቦታ ላይ ስንደርስ የሆነ ሴት ላይ በእሷ ጋር አየን ወይም ደግሞ አለፍን። في هوجها የእሷ ጎጆ ውስጥ واضعة አስቀምጣ يدها እጇን፣ يعني እጇ ስታስቀምጥ እጇ ምር ነው ይታያል ማለት። على وجهها በእሷ ጎጆ ውስጥ አድርጋለች፣ እጇ ይታያል ማለት። فلما نزل ልክ እሱ ከዛ ከወረደ በኋላ دخل الشعب የሆነ መግቢያ ቦታ ላይ ገባ። ሸዕብ የሚባለው በተራራዎች መካከል የሚገኝ አካባቢ ነው። ودخلنا معه ከሱ ጋር ገባና فقال አለ كنا مع رسول الله صلى الله عليه وسلم في هذا المكان ያለ فإذا نحن بغربان كثير فيها غراب أعسم أحمر المنقار والرجلين። ከረሱል ላ ሰለም እዚህ ቦታ የነበረን አለ في هذا المكان እዚህኛው ቦታ ላይ فإذا نحن ልክ እኛ እዚህ ቦታ ላይ ያለን እያለ بغربان የሆነ ወፎችን ተመለከትን አለ። كثير ብዙ فيها በዛ ከነዛ ወፋቶች ላይ ውስጥ ደግሞ غراب አንድ ጉራብ አለ። أعسم أحمر ቀይ ሆኖ ግን أعسم የሆነ ነው። يعني ነጭ ነገር አለበት የሚያምር። المنقار والرجلين የሱ ደረቱና እግሮች ደግሞ ነጭ ነገር ያለው አለ። فقال رسول الله صلى الله عليه وسلم ይሄን ነገር ከተመለከቱ በኋላ ምን አሉ? የአላህ መልእክተኛ عليه الصلاة والسلام لا يدخل الجنة من النساء إلا كقدر هذا الغراب مع هذه الغربان ያሉ። لا يدخل الجنة ጀነትን አይገቡም من النساء ከሴቶች إلا كقدر እንደ እንጂ هذا الغراب እንደዚህኛው ወፍ እንጂ مع هذا الغربان ከነዚህ ወፋቶች ውስጥ إذن በጣም አናሳ ናቸው ጀነት የሚገቡት ብሎ የአላህ መልእክተኛ عليه الصلاة والسلام ተናግረዋል። هذا الحديث أخرجه النسائي بل أخرجه إمام أحمد في مسنده أيضا وصححه الألباني في السلسلة الصحيحة. حديث صحيح ብሎታል ሼክ አልባኒ سلسلة الصحيحة ላይ አራተኛ ሙጀለድ 466ኛው ሰፍሐ ላይ ማለት ነው። إذن ይሄም ትልቅ የሆነ ሐዲስ ነው። ورواه الحاكم في مستدركه الإمام الحاكم ሙስተድረክ የሚባል ኪታብ አለው። ሙስተድረክ الصحيح የሚባል እሱ ሙሐመድ ብን ዓብድላህ አቡ ዓብድላህ አልሓኪም አነይሳቡሪ ይባላል። ሙሐመድ ብን ዓብድላህ አቡ ዓብድላህ አልሓኪም አነይሳቡሪ በ321 ተወልዶ 405 ላይ ሞተ ነው። ብዙ ኪታቦችን ጽፏል። ከዛ ውስጥ አንደኛው አልሙስተድረክ የሚባለው ኪታብ وكذلك ታሪክ ነይሳቡር የሚባል ኪታብ አለው። وكذلك علوم الحديث።
የሚባል ኪታብ አለው። وكذلك المدخل የሚባል ኪታብም አለ። وقال አለ رواه حاكم في مستدركه ሐዲስ ከዘገበው በኋላ ኢማሙ ሐኪም وقال አለ واضعة يدها على هوجها فيها خواتيم። አሁን የቅድሙ ሪዋየት ነሳኢ ምንድነው የሚለው? ይሄን ቦታውን ወይም ደግሞ እሷ እጇን አስቀመጠ ሲባል ምን እንዳደረገች አይታወቅም፣ አልዘገበም። ለዛ ነው አንድ ሐዲስን ለመረዳት ግዴታ ጥሩቆችን የመጣበትን መንገዶችን ከተለያዩ ኪታብ መሰብሰብ አለበት። ለዛ ነው ሰለፎች ምን ይላሉ? إذا لم تجمع طرقها لم تفهم حديث ይላሉ። የአንድ ሐዲስን ነገር መንገዶችን ካልሰበሰብን አንረዳም። አሁን የቅድሙ ሐዲስ ላይ في رواية النسائي ምንድነው የሚለው? نحن بامرأة في هوجها واضعة يدها على هوجها፣ የሆነ ሴት ላይ ያለፈን ጎጆ ላይ እጇን አስቀመጠች ነው። እጇ ማስቀመጥ ብቻ ነው። ታዲያ እጇ ማስቀመጥ ብቻ እነሱ አይቶ ይሄ ነገር የተናገሩት ላ ይሄ የሚዘግበው እጇን ስታስቀምጥ እጇ ላይ የለበሰችው ነገር አድርጋለች፣ ለሷ አሳይታለች። ለዛም በዚህ ሪዋያ ورواه الحاكم في مستدركه وقال واضعة يدها على هوجها فيها خواتيم አለ። واضعة አስቀምጣለች يدها እጇን على هوجها የሷ ጎጆ ላይ فيها በእጇ ላይ ደግሞ خواتيم የሚለበስ ወርቅ ምናምን እንደዚህ ቀለበት ነገሮች አሉ። إذن ይሄ እሷ ምን አደረገ? ውበቷን አሳይታለች ለአውታ ማለት። وكذلك ورواه أبو يعلى في مسنده። አቡ ያዕላ የሚባል ደግሞ ዓሊም አለ። في مسنده ሙስነዱ ላይ አሕመድ ብን ዓሊ ብን ሙሰና አተሚሚ ይባላል። አሕመድ ብን ዓሊ ብን ሙሰና አተሚሚ الإمام الحافظ 211 ተወልዶ 307 ላይ የሞተ ዓሊም ነው። ሙስነድ አቢ ያዕላ የሚባል ኪታብ አለ፣ የሚታወቅ ነው። ትልቅ ኢማም ነው። ورواه أبو يعلى في مسنده ሐዲስ ደግሞ አቡ ያዕላ ዘግቦታል في مسنده ላይ وقال አለ فإذا نحن بامرأة عليها جبائر أي أساوير في معصمها من ذهب أو فضة لها وخواتيم وقد بسطت يدها إلى الهوج። ይህ ደግሞ የበለጠ ሐዲስ ምን እያደረገ ነው? እያብራራ ነው። فإذا نحن እኛ بامرأة በሴት ልጅ جبائر አለባት፣ أي أساوير እጅ ላይ የሚጠለቅ ነገር في معصمها من ذهب ከወርቅ ከ فضة ከብር የሆነ لها ለሷ وخواتيم وكذلك ቀለበት ነገር ሁሉ ለብሳ ነበረ። وقد በርግጥ بسطت ዘርግታለች يدها እጇን على الهوج ወደ ጎጆ ላይ ይሄን ሁሉ ይታያል ማለት ነው። ይሄን ይሄ ሁሉ ይሄ ሰሐቢ ይሄን ነገር ሲመለከት የረሱላህ ሐዲስን ተናገረና ሴቶች በጣም አናሳ ናቸው ጀነት የሚገቡት ብሎ ይሄን ነገር አመጣልን ማለት ይሄን ነገር አመጣና አስታወሰን ማለት ነው። طيب لعلنا نقف إلى هذا المكان። የቀረው ሼኹ ሐዲሱን አሁን ያመጣ ሶስቱን ሐዲሶችን ገና ያብራራዋል። ከዛ በውስጡ ያለውን ፈዋኢድ ገና ያወጣልናል። እኛም የዛሬ ደርሳችን እዚህ ላይ እናቆመው። 18ኛው ደርስ ከመውዒዘቱ ኒሳ ያየነው ደግሞ ስምንተኛው ነጥብ ወይም ደግሞ ከጠቀሰው ርዕስ ውስጥ ነሲሐቱ ወተህኒአ የሚለው ነው ማለት ነው። ኢንሻአላህ በሚቀጥሉ ደርስ እንገናኛለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም ደግሞ አላህ ያሳምረን። ወከዛሊከ እዚያ ዱንያ ላይ እስካለን ድረስ ሱና ላይ ኖሮ ሱና ላይ ሆኖ በትክክለኛው ሱና ላይ የሚሞት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.